ሲጀመር አይምሮክ ልክ አይደለም፣ ጤነኛ አይደለም። አዎ ጤነኛ አይደለም።
ተረጋጋ ዳዊት። ወዴት ነው የምትሄደው?
ተረጋጋሁም ነበረ። ያው እንደምታውቀው ያልጠበቅኩት ሆኖ ስለነበረ እድሜ ላንተ ዳዊትም ከዛ በኋላ አግኝቼው አውርተን ያለውን ነገር እሱ በነበረበት ሰዓት በዛን ሰዓት።
እንግዲህ ተመልካቾቼ በድጋሚ ተመልሰናል። እየመጡ ነው ያሉት እና በጣም ደስ የሚል ሁኔታ ላይ ነው ያለው። ሲታይ ራሱ ያለበት ሁኔታ በጣም ደስ የሚል ነው። ዳዊቴ እንዴት ነህ? ይኸውልህ ዳዊቴ፣ አሁን ያለህበት ነገር በ normal ነገሮችን እያሰብክ አይደለም፣ ትክክል አይደለም። እንትን እያደረክ ያለው ማለት ከራስህ ጋር አይደለም። ሀሳቤን ተረዳኝ። ትንሽ በጤና ላይ የደረሰ ችግር አለ። ያንን ችግር ደግሞ ለማስተካከል የሆነ psychiatrist ወይም ደግሞ ሃይማኖታዊ ቦታዎችን ይዤ እንደሄድ ትፈቅድልኛለህ? እሺ፣ ህይወትን የምናገኝበት መንገድ ከህይወት ጋር ያለውን ነገር እውነታውን የምታውቅበትን ነገር እናመቻቻለን፣ እናስተካክላለን። እሺ።
እውነት ህይወት ደግሞ አታፈቅር፣ ያንተም አይደለች። አንተ ሲጀመር አይምሮክ ልክ አይደለም፣ ጤነኛ አይደለም። አዎ ጤነኛ አይደለም።
ማድረግ የለበትም። ተረጋጋ ዳዊት። ወዴት ነው የምትሄደው? ዳዊት እባክሽ አንቺ ተረጋግተሽ ዳዊት ተረጋጋ። ወዴት ነው የምትሄደው? ዳዊት ምን ሆነሃል? ተረጋጋ እንጂ እንደዚህ ማድረግ መቻል የለብህም። ምን ማድረግ ነው ዳዊት?
ህይወት የኔ ብቻ ነች፣ የማንም ልትሆን አትችልም። ህይወት
እሺ ያንተ ናት፣ ያንተም ትሆናለች።
የኔ ነች ህይወት፣ ህይወት የኔ ነች።
ታዲያ ማን አይደለችም?
የማንም ልትሆን አትችልም
እኮ ያንተ አይደለችም። ማንም አላለም እኮ።
ህይወት እኮ የኔ ነች፣ የኔ ነች።
እሺ ያንተ ናት፣ ግን ራስን ማረጋጋት መቻል አለብህ።
ህይወት እኮ የኔ ነች።
እሺ ያንተ ናት፣ ግን ተረጋጋ። መረጋጋት መቻል አለብህ። እንዴት እንደዚህ ነገር ታደርጋለህ? ያ ሁሉ ነገር አውርተህ በፍጹም እንደዚህ ልታደርግ አልፈቅድልህም። ምን ሆነህ ነው? ያ ሁሉ ነገር አውርተን አይደል ነገር ይስተካከላል አላልኩም እንዴ?
ህይወት እኮ ከኔ ጋር ነው መሆን የምትፈልገው።
አዎ ከአንተ ጋር ነው እሷ መሆን የምትፈልገው፣ ግን መጀመሪያ መረጋጋት መቻል አለብህ። ከራስህ ጋር ሁን እንጂ።
ታዲያ ህይወት ከማንም ጋር መሆን
በቃ እስኪ አዳምጠኝ። በቃ እሺ ከአንተ ጋር ነው የምትሆነው፣ ግን ይኸውልህ ከመጀመሪያ ራስህን አረጋግተህ
እሺ ወይም በእናትህ
ይኸውልህ አንተ ህይወት ማግኘት ትፈልጋለህ
ህይወቴን ነው የምፈልገው ህይወቴን
እኮ ከእሷ ጋር ትፈልጋለህ መሆን? ከእሷ ጋር መሆን ትፈልጋለህ? በቃ ራስህን አረጋጋልህ። ይኸውልህ እሷም የምትፈልገው አውቃለሁ አውቃለሁ ከማንም ጋር አትሆንም።
ህይወት ከኔ ውጭ ከማንም ጋር ልትሆን
እሷም ከአንተ ጋር መሆን ነው የምትፈልገው። ስለዚህ ራስን አረጋግተህ እሺ ብለኸኝ ነገሮችን መጀመሪያ በእርጋታ ማድረግ መቻል አለብን። እሺ እሺ ዳዊት አይዞህ በቃ አይዞህ አይዞህ፣
ወይኔ ዳዊት፣ ወይኔ ህይወትዬን
በቃ በቃ ተረጋጋ። ይኸውልህ አሁን ወደ ራስህ መምጣት መቻል አለብህ። እሺ ተረጋጋ። አይዞህ አይዞህ። እንዴት እንደዚህ ታደርጋለህ እንዴ? ህይወትም እኮ ከአንተ ጋር መሆን ነው የምትፈልገው። እሷ እንደዚህ እየሆነች ብታይ አሁን ለአንተ ጥሩ ነው? ጥሩ አይደለም። እሷ ደስ አይላትም። በቃ በቃ አሁን ተረጋጋ። እሺ ቁጭ በል ና አሁን እዚህ ጋር ቁጭ ትላለህ። ትንሽ
ህይወቴን
እሺ እጠራታለሁ። ይኸው ልጠራት ነው። እሺ ቁጭ በል እዚህ ጋር ቁጭ በል ትንሽ። እሺ በቃ ካሜራውን አጥፋው እባክህ። በቃ አጥፋው። ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኛ አለን በጤና። በጣም ዛሬ ደስ ብሎኝ ጥሩ ሁኔታ ላይ ሆኜ ነው የመጣሁት። ማለቴ በቀደም ዕለት ዳዊትን ስናገኘው በጣም እጅግ በጣም ጥሩ ያልሆነ ሁኔታ ላይ ራሱን ለማጥፋት እንደዛ እየተሯሯጠ ሲሄድና ደስ የማይል ሁኔታ ውስጥ ሆኖ ነበር ያገኘሁት። በጣም በሚገርማችሁ ሁኔታ ራሱን ሊያጠፋ ሲል አስቁሜው እጅግ በጣም ታግሎኝ አስቀምጨው ረጅም ሰዓት ተከራክሮኝ ያለበት ሁኔታ abnormal ስለሆነ normal የሆነ ሁኔታ ላይ ስላልሆነ እጅግ በጣም እኔንም ሁላ ሊመታኝ ሁላ ሰንዝሮብኝ ምናምን ነገር ነበሩና ከዛ ሁሉ ነገር በኋላ አረጋግቼው ያለውን ነገር አንዳንድ ነገሮችን በግማሽ አስተሳሰቡ ማለት ጥሩ ሁኔታ ላይ አይደለም ያለው፣ በመሀል ግን ወሰድ ሲያደርገው ጥሩ ሁኔታ ላይ ይሆናል እና እንደዛ አስረድቼው ተረድቶኝ።
ወደ እናቱ ቤት ደግሞ ወስደ ነው ከእናቱ ጋር አገናኝተ ነው በጣም እየተለቃቀሱ ልጄ ነካ እንደዚህ ሆኖብኝ ነው እንደዚህ ሆኖብኝ ነው ብለው እናትየው በጣም በሚያሳዝኑ ሁኔታ ላይ ነበር የነበሩት ረጅም ጊዜ ማለት ነው ማለት ህይወት ከሞተች በኋላ የተፈጠረው ነገር እሱን በዛ ሁኔታ ውስጥ ከቶት ነበር የነበረውና ቀባሮ ቦታ ነው የሚውለው። እናትየው ይሄን ሲያዩ በጣም ነበር የተጎዱት። የሚያሳዝኑ እናት ናቸው። ካሜራ አብርቼ ያለውን ነገር ብታዩ በጣም ደስ ይለኝ ነበር። ነገር ግን አልሆነም። እሱ እጅግ በጣም ደስተኛ አልነበረም ካሜራ ፊት እነዛ ነገሮች መሆናቸው ማለት ነው። ስለዚህ የእሱ ሞራል ያለመንካት የነበረበት ሁኔታ ማለትም ዋናው ዓላማችን ምንድነው ነው እሱን ከጤናው ጋር ከራሱ ጋር ማግባባት ነበር እና በኋላ ላይ ደግሞ ካሜራ የሚበራ ከሆነ አልሄድም ወይም ሕክምናውን አላደርግም በቃ ተወኝ ምናምን ነገር ይለኛል ብዬ ስለፈራው ስለነበረ በቃ ትቼው ካሜራውን እሱን ብቻ አግኝቼው ከእናቱ ጋር አነጋግሬው እህትየውንም ደግሞ ማለትም የህይወት የሟች እህትንም ረዴትንም አግኝቻት ከነሱ ጋር አብረው አዎ ረዴት አልኩታ ከሟች እህት ጋር ማገናኝቻቸው ማለትም ከኤደን ጋር ማለት ነው አገናኝቻቸው ሕክምናውንም ጸበሉንም ደግሞ ሄዶ ሊያደርግ እሷ ልትረዳው ልታግዘው እንደሚፈልግ አገናኝቼዋለሁ። ከሳሚም ጋር እንዲገናኙ በስልክ አድርጊያቸው ከሳሚም ጋር ጥሩ ሁኔታ ላይ ነው ያሉት። እሱም በገንዘብ አንዳንድ ነገሮችን ለእሱ ለሕክምና የሚያስፈልጉትን ነገሮች ሁሉ ሊያደርግልን ቃል ገብቶልን ተለያይተናል። የዛን ቀን የሁሉ ሲሆን ግን ካሜራ ማብራት አልቻልኩም። እንዳልኳችሁም ዳዊት በዚህ ደስተኛ አይደለም ካሜራ ሆኖ በነበረበት ሁኔታ፣ ምክንያቱም 90% በሚባል ሁኔታ ጤናውን አጥቷል፣ የአእምሮ ጤናውን አጥቷል። 10% ባለችው ማለትም በትንሽ ነው ወሰድ መጣ በሚያደርገው ነው እነዚህ ነገሮችን እርዱኝ፣ አግዙኝ፣ ልታግዙኝ ትችላላችሁ እያለ ያለው። ግን በዛ ሁኔታ ላይ ሲመለስ ካሜራው ፊት መሆኑን ሲያስብ እየተጨናነቀ ደስ የማይል ሁኔታ ስላልነበረ ካሜራ እንዲበራ አልፈለገም። ከእናትየው ጋር ያለውንም ነገር ልናቀርብላችሁ ፈልገን ነበረ። ደስተኛ ስላልነበረ በቃ ትተነዋል። አሁን ግን ያለበት ሁኔታ ገዳም ገብቶ ማለትም ጸበል ቦታ ነው ያለው። ጸበሉን እየተከታተለ ጥሩ ሁኔታ ላይ እንደሚገኝ አንድ ቀን ሄጄ አግኝቼዋለሁ። የዛኔም እንዳልኳችሁም ጥሩ ሁኔታ ላይ ስላልነበረ ገና ጸበሉን እየተከታተለ ያለበት የመጀመሪያ ጊዜ ላይ ስለነበረ ካሜራ ማብራት አልቻልኩም። አሁን ግን ምንም ችግር የለውም መታችሁ ብትጠይቁኝ ምናምን ብሎ ኤደን ደውላልኝ ወደ እሱ ጋር ሄደናል። አሁን ያለነው እዛው ገዳም አካባቢ ነው። ኤደን ከሱ ጋር ጸበል ገብታ ማለት እሱን ለማሳከም እዛው አካባቢ መቆየት እንዳለባት ወስና እያሳከመችው እየተከታተለችለት ነው ያለነው። ሕክምና ስላችሁ የጸበል ሕክምና ሃይማኖታዊ ነገር ነው እያደረገችለት ያለውና በጣም ደስ ብሎኝ በጣም ደስ የሚል ሁኔታ ላይ ነው ያለው። ፈቃደኛ ከሆነ እንደውም ታናገረዋለህ ታገኘዋለህ ምናምን ብላኝ ወደ እሷ ጋር ሄደናል። እኔም ደስ ብሎኛል እሱን ለማየት ለመገናኘት በጣም በጉጉት ነው እውነቱን ለመናገር ያለሁት እና እዛ ሄደን እስኪ እሷንም አግኝተን ካወራናት በኋላ ከተመቻቸ እሱንም ለማናገር እንሞክራለን። ሁላችሁም የዳዊት ነገር ከምን ደረሰ እያላችሁ comment ላይ እየደወላችሁ በ text እየጠየቃችሁን ስለነበረ የእናንተንም ፍላጎት ለማሟላት እና ያለበትን ሁኔታም በአካል እኛ ከምንላችሁ በተሻለ መልኩ እንድታዩት ስለፈለግን እዛው ተገኝተናል ማለት ነው። አሁን ወደ ሄደን ጋር እንሄዳለን። ስላለው ነገር አብረን የምንከታተል ይሆናል። አብራችሁ ቆዩ። እንግዲህ ተመልካቾቻችን እዛ ጋር እንዳወራችሁ ቀደም ብዬ እንደገለጽኩላችሁ ያው ከኤደን ጋር ተገናኝተናል። ስላለው ነገር እስኪ የምናወራ ይሆናል። አብራችሁን ቆዩ። ሰላም ኤደን፣ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን።
ጤናሽ እንዴት ነው?
ደህና ነኝ፣ ፈጣሪ ይመስገን ደህና ነኝ።
በቀደም በመጨረሻ ጊዜ ስንገናኝ በጣም አልተረጋጋሽም፣ ማለት በጣም ተወዘጋግበሽና ደስ የማይል ሁኔታ ነበር የነበርሽው እና አሁን ሳይሽ ደግሞ ትንሽ ረጋ ብለሻል። እንደማይሽም ደግሞ ሃይማኖታዊ ቦታ ላይ ነው ያገኘሽኝ እና እስኪ ያለው ነገር እንዴት ነው? ምንድን ነው የተፈጠረው? ከዛ በኋላ ነገር እስኪ ለተመልካቾቻችን በደንብ አብራሪ። እኔ እንኳን አንዳንድ ነገሮችን አውቃቸዋለሁ።
እውነት ነው፣ ልክ ነህ። በሰዓቱ አልተረጋጋሁም ነበረ። ያው እንደምታውቀው ያልጠበቅኩት ሆኖ ስለነበረ እድሜ ላንተ። ዳዊትም ከዛ በኋላ አግኝቼው አውርተን ያለውን ነገር እሱ በነበረበት ሰዓት በዛን ሰዓት ራሱን ሊያጠፋ እንደነበረ ነገረኝ። ከዛ በኋላ ሁሉንም ነገር ስላስረዳኸው እኔንም አውርቶኝ እግዚአብሔር ይመስገን አሁን ዳዊትም ደህና ነው፣ ያለውም ጸበል ነው። ፈጣሪ ይመስገን።
በቀደም ሶስታችን ቁጭ ብለን እያወራን ስላለው ነገር ሰላም እንደዚህ እንደዚህ አታፈቅርህም፣ ከሌላ ሰው ጋር ነው፣ ሰው መድኃኒት አድርጎብህ ነው እንደዚህ ሆንከው ምናምን ብለን እየነገር ነው እንዳለ እሱ ያንን መቀበል አምኖ መቀበል አልቻለም። እየሮጠ ነበር የሄደው ጥሎን ምናምን ነገር።
ልክ ነህ።
አንቺ አልደረስሽብንም። ያው እኔ ተከታትዬ ይዤው ራሱን ሊያጠፋ ነበረ። በጣም የሚያስፈራ አይነት ሁኔታ ላይ ነበር የነበረውና እኔ አረጋግቼው ነገሮችን ምናምን ነገር አጫውቼው ነበረና ትንሽ ተረጋግቶ አውርቶኝ ነበር። መጨረሻ ላይ የተለያየ ነው። መጀመሪያ ግን ሲይዘው በጣም aggressive ሆኖ ራሱን ሁላ እስከ ማጥፋት ይሄን ነገር ያለ ህይወት መኖር አልችልም እያለ በጣም አስፈሪ ሁኔታ ላይ ነበር የነበረውና አሁን ግን ትንሽ ተረጋግቼ ጠበልም እሄዳለሁ ያልከኝን አድርጋለሁ ምናምን እያለኝ ነበር። እና እስኪ ስላለው ነገር ከዛ በኋላ ቤት ወስጄው አድርሼው ነበር የተመለስኩትና እስኪ ከዛ በኋላ እንዴት ሆኖ ይሻለሽ? ለአንቺም flexible ሆነልሽ?
አዎ፣ ዳዊት አሁን ላይ እግዚአብሔር ይመስገን ጸበል ላይ ያለው እየተጠመቀ ነው። ለውጥ አለው። አንተንም ደውዬ ጠራሁህ ላመሰግን ፈልጌ ነው። የእውነት በጣም ጥሩ ሰው ነህ። ፈጣሪ ያክብርህ። በሰዓቱ በጣም ነበረ ልቤ የተሰበረው። ያው እህቴም ነፍሷን ይማራትና መልካም ሴት ናት። ሁላችንም እኮ የምንወደውን ላለማጣት ስንል ብዙ ነገር እናደርጋለን።
በትክክል።
አሁንም የእሷ ነፍስ እግዚአብሔር ይመስገን ሊያርፍ ነው። ዳዊትም አሁን ሰላም ሆኗል። ፈጣሪ ይመስገን ደህና ነው። ዳዊትም ለውጥ አለው። ጸበል ቦታ ነው፣ እየተጠመቀ ነው። ምንም አይልም። ብቻ ፈጣሪ ይመስገን። ከዛ በኋላ አዎ።
በኋላ እሺ ነገሮችን እንትን ላለው የተወሰነ ምናምን ነገር አለሽ?
አዎ፣ ከዛ በኋላ አንተ ካሳየኸው ካሳመንከው ፎቶውንም ሁሉ አሳይቶኛል አለኝ። በስልክ ያለውን ነገር ፍቅረኛዋ እንዳልነበርኩኝ ፍቅረኛዋ ሳሚ እንደሆነ አውቄያለሁኝ። እኔ እንደ ይሄንን ሁሉ አልጠበቅኩኝም፣ አላወቅኩኝም። በሰዓቱ ግን በጣም ነበረ የሚያስቸግረው የነበረ እንዳየከው። አሁን ግን ፈጣሪም ተረጋግቶ ያለው ጸበል ነው። አንድ ሁለት ወር ሆኖታል ጸበል ራሱ ቁጭ ካልን አሁን በጣም ጥሩ ሆኗል። አዎ ጥሩ ሆኗል። ደውዬ ጠራውክም እሱንም አገናኝ ካለው ብዬ አዎ እሺ።
2 ሳምንት እሺ። እሺ።
አዎ አንድ ሁለት ሳምንት ሆኖታል። ደውዬ ጠራውክም ለውጡን እንድታየው ብዬ ነው።
በጣም ደስ ይላል። አሁን እሱ እዚሁ አካባቢ ነው ያለው። አሁን ያለንበት ቦታ ሃይማኖታዊ ቦታ ነው እና ለሱ ብለሽ ነው አንቺም እንደዚህ ጠቅለል ብለሽ የገባሽው፣ እሱን እያስታመምሽ ነው።
አዎ እስከ እሱ ጋር አንድ ላይ ጸበል ነው ያለ ነውና 2 ሳምንት ሆኖታል።
በጣም ደስ ይላል።
ለውጥ አለው። አሁን ጥሩ ነው፣ ምንም አይልም።
በጣም ነገሮችን ማስታወስ ጀምሯል፣ ወደ ራሱ ማለት ጀምሯል ማለት ነው።
ጀምሯል።
በጣም ደስ ይላል። እኔም ነገሮች ትንሽ እሱን እንደዛ ብዬ ካሳመንኩት በኋላ መረጋጋቱን የተወሰነ ሳቅ ስራም ትንሽ ስለበዛዛብኝ የተወሰኑ ሰዎችም ጉዳይ ነበረ እጄ ላይ፣ እሱንም ለማስተካከል ወደዚህ ወደዛ ስል በዚህ 2 ሳምንት ውስጥ አልተገናኘንም እና አሁን ያለበት ሁኔታ ጥሩ ነው። እስኪ ማየት እንደው እችላለሁ፣ እስኪ መገናኘት ምናምን የምችልበት ሁኔታ እንደው ይቻላል?
ኧረ ትችላለህ። እኔ እንዲያውም ደስ ነው የሚለኝ። እኔም እንድታየው እኮ ነው የጠራው።
የእውነት?
የእውነት እንዳንተ አይነት የተባረኩ ልጆች እንደ በየቅርንጫፉ እንደ ቢገኙልን ምን አለ? እንዳንተ አይነት ልጆች እንደ ፈጣሪ ያሳድግልን። የእውነት የተባረክ ልጅ ነክ። በጣም ነው የምናመሰግነው። በጣም ነው የማመሰግነው።
የኛ ትልቁ እርካታችን ትልቁ ደስታችን ምንድን ነው እንደዚህ አይነት ችግር ውስጥ የገቡ ሰዎች ማለት አውቀውም ሆኖ ሳያውቁ በተለያየ አይነት ሁኔታ እንደዚህ አይነት እክል ችግር የሚያጋጥማቸውን ሰዎች ወደ መፍትሄው በማምጣት መነጋገር ከተቻለ፣ መወያየት ከተቻለ፣ ቁጭ ብሎ መደማመጥ ከተቻለ ችግሩ ኖሮ መፍትሄ የሌለው ነገር የለምና በተደጋጋሚ እንደምናየው አሁንም እንዳልሽኝም አሁን ዳዊት ያለበት ሁኔታ በጣም ጥሩ ከሆነ እኔ በጣም ነው የምደሰተው። እውነት በጣም በቃ ይሄ እርካታ ነው እኔ ትርፌ፣ እውነቴ ነው የምልሽ እና ከሙሉ የጋዜጠኛው ቤተሰቦች ጋር ይህንን ነገር ስላሳካ ነው እውነት በጣም ነው እኔ በጣም ደስተኛ ነኝ እና እናንተም ልትኮሩ ይገባል ነው፣ እውነቴን ነው የምላችሁ። አንድ ሰው ህይወት እንዲህ ተቀይሮ ተስተካክሎ ስናይ በቃ እኛ በጣም ይሄ ነው ሌላ ምንም እንትን የሚለን ነገር የለምና በጣም ደስ ይላል ነው።
አዎ በጣም ነው የማመሰግነው። እህቴም ነፍሷን ይማራትና የእህቴም ነፍስ ያርፋል። እህቴ እንደምታስባት አይነት ልጅ አይደለች። መልካምና ጥሩ ልጅ ናት። በጣም ትህትና ያላት፣ የሰው ፍቅር፣ የሰው መውደድ ያላት ልጅ ናት። እንደምታስባት አይደለች። ፈጣሪ ይመስገን አሁን የሷም ነፍስ ያርፍልኛል።
እስኪ ከዛ በኋላ ምንድን ነው የተፈጠረው? ከሳሚም ጋር የተወሰኑ መደዋወላችሁን በስልክም ነግረሽኝ ነበር ምናምን። ከሳሚ ጋር የነበረው ነገርስ እንዴት ነው? ሳሚ ስለ ነገሩ ሲሰማ ምን አለሽ? አሁን ያለበት ሁኔታስ እንዴት ነው ሳሚ?
ሳሚ በሰዓቱ ባላሰቡት ነገር እንደተጋጩ ግን ያው ከልቡ እንዳላወጣት ነገረኝ።
Okay፣ አላወጣትም እንጂ ይሄን ነገር መፈጠሩን ሰምቷል።
ይሄን ነገር መፈጠሩ የሰማው ከቆይታ ጊዜ በኋላ ነው።
እሷ ማረፏን ማለት ነው።
አዎ።
በጣም ያሳዝናል። Okay፣ እሺ፣ ታዲያ እሱ አሁን በምን አይነት ሁኔታ ላይ ነው ያለው? ምን ላይ ነው ያለው? ይሄን ነገር ሲሰማ ምን አለ?
በሰዓቱ በጣም ነበረ ያዘን። ከምልክ በላይ አላሰበውም፣ አልጠበቀውም ነበረ። ግን ያው የሆነ ሁሉ ሆኗል። አሁን ላይ ፈጣሪ ይመስገን ቢያንስ ለውጥ አምጥተናል። ቢያንስ ባደረግነውም ጥረት ዳዊትም ሰላም መሆኑን ሳይ እኔም ልብ ያረፈ የእህቴም ነፍስ እንዳረፈ ነው የተሰማኝ።
ጥሩ። እና አሁን ከሳሚ ጋር ትደዋወላላችሁ? ዳዊትንም ለመርዳት አንዳንድ ማድረግ ያለበትን ነገሮች እያደረገ ነው?
አዎ፣ አሁን እሱም የተቻለውን ነገር እያደረገ ነው። ያው ጓደኛው አይደለ ዳዊት?
ትክክል።
አዎ፣ ቢያንስ እንደዚህም መሆኑን ራሱ እውነት አልመሰለውም። የሆነ ሁሉ ነገር ሲሰማ ግን ያው እሱም አሁን ካጠገቡ ነው ያለው፣ ይደውልለታል፣ ያገኘዋል።
እና ስልክ ስታገኚ ሁኔታዎች ሲመቻቹልሽ ከዳዊት ጋር እያገናኘሻቸው በእነሱ መካከል ያለውን ግንኙነት ጥሩ ነው አሁን?
አይ ጥሩ ጥሩ፣ አዎ ሰላም፣ እግዚአብሔር ይመስገን ሰላም።
በጣም ደስ ይላል። እና እሺ ቤተሰቦች ውስጥ ይሄንን ነገር ሲሰሙ ሲያውቁ ምን አሉ? እንደው እስኪ ስለሱ ነገር ንገሪኝ እስኪ።
ያው ቤተሰብ በሰዓቱ እንዲህ ይሆናለን ብለው አልጠበቁም። እውነት ለመናገር ብቻውን እንደሚያወራ ስለሷ ሁሌ ስለሷ ነውና ግራ ገብቷቸው የሚያደርጉት ነገር አጥተው የሚጠይቁትም ሰው አጥተው ነበረ በሰዓቱ። ያው ስለ እህቴ ያለውን ነገር እኔ ቀደም ብዬ ስላወቅኩኝ እንጂ ሁላችንም እንዲህ ይሆናል ብለን አልጠበቅንም። ዳዊት ግን ስለ እህቴ ያለውን ነገር እኔ በማወቄ እህቴ ከኔ ጋር ያለው እንደ ጓደኛዋ ስለምታማክረኝ ሁሉንም ነገር አብረን ስለምናወራ ነው። ያው ቤተሰብን በአጋጣሚ ልጃቸው እንዲህ ሲሆን እንግዳ ነበር የሆነባቸው። አሁን ግን ደህና ሆኖ ወደ ራሱ እየተመለሰ ስለሆነ ይሄንንም በማየታቸው ደስተኛ ናቸው። ያው ያለፈው አልፏል። አሁን ላይ ግን ያለው ነገር ጥሩ በመሆኑ ደስተኛ ናቸው።
በጣም ደስ ይላል። በሳሚ እንደዚህ ለውጦች ማየት ምናምን ነገር ደስተኛ ናቸው። የእናንተን ቤተሰቦች መጥተው እያዩት ነው። የእሷን ቤተሰቦች የእሱን ቤተሰቦች መጥተው እያዩት ነው።
አዎ የእሱ ቤተሰቦችማ እንዴት አይጠይቁት? ልጃቸው አይደል?
አዎ ትክክል።
በሰዓቱ የሚያደርገው ነገር ግራ ገብቷቸው በእሱ ተስፋ ቆርጠውበት ነበረ። በቃ ቢያንስ አሁን ግን እግዚአብሔር ይመስገን ተስፋ ሰጥቶናል ፈጣሪ። እንደው አንተንም ከምንም በላይ እንደው ለዚህ ሁሉ ነገር ያበቃኸው አንተ ነህ። እንደ ፈጣሪ ባርክክ። በጣም ነው የምናመሰግነው።
ከፈጣሪ ጋር ሆኖ ሁሉንም ነገር ያደረግነው እና ፈጣሪ ምስጋና ይገባው በዚህ ነገር ላይ ስላገዘን በጣም ደስ የሚል ነገር ነው። በጣም ደስ ያለኝ እንደዚህ
ደከመኝ ሰለቸኝ ሳትል ነው ሌሊት ከቀን ለፍተህ እዚህ ድረስ ያደረስከው። ያው የኔም ቤተሰቦች ክፍለ ሀገር ስለሆኑ ከስንት አንዴ እየመጡ ያዩታል። ያው በስልክ ማገናኛቸዋለሁ፣ ያወራቸዋል። አሁን ጥሩ ነው፣ ማውራት ጀምሯል፣ ከሰው ጋር ተረጋግቷል።
ተረጋግቷል። እዛ አብሯቸው ጸበል ከሚጠመቀው ሊያስጠምቅም ከመጣው
ያግዛል፣ ይረዳቸዋል። ፈጣሪ ይመስገን ብዙ ነገር እኮ ነው ቤተክርስቲያን የምታገኘው። የእውነት ብዙ ነገር ልብ ከሚያርፍበት ቦታ ነው። ህይወቱ አሁን እንደ በፊቱ አይደለም።
በጣም ደስ ይላል። በጣም ነው ደስ የሚለው እውነቱን ለመናገር ከሆነ ማለት ነው። የእውነት እኔ ከቃል በላይ ነው። መጀመሪያ አካባቢ ሄጄ ሳየው እዛ ቀብር ቦታ ላይ በጣም ነበረ የተረበሽኩት። በጣም እንዴት አንድ ሰው እንደዚህ ግዑዝ ነገር ጋር አብሮ ቁጭ ብሎ እንዴት ሊያወራ ይችላል? እንዴት አፈቀርኩሽ እየመለሰችልኝ ነው ሊል ይችላል? እኔ ሰዎች ሲነግሩኝ መጀመሪያ አካባቢ አላመንኩም ነበር እውነቱን ለመናገር ከሆነ። ቦታው ላይ ሄጄ ሳወራው ግን ምንም እንዳልተፈጠረ መንገድ ላይ ስመላለስ ሳየው እንደነበረ እና ልተዋወቀው እንደምፈልግ ምናምን ነገር ስነግረው እና በትክክልም ተዋውቆኝ ቸኮሌት ይዤ መጥቼ ነው አበባ ይዤ መጥቼ ነው ምናምን ሲለኝ ከአይምሮዬ በላይ የሆነ ችግር ውስጥ እንደገባና በጣም የሚያሳዝን ሁኔታ ላይ እንዳለ ነበር የገባኝና ምን ማድረግ እንዳለብኝ ራሱ እኔ የእውነቴ ነው የምልሽ፣ ቀን ላይ ብቻ በስራ ሰዓቴ ብቻ ሳይሆን ማታ ላይም ራሱ በጣም ተጨንቄ እንዴት ነው ይሄንን ነገር እስኪ ማስተካከለው ብዬ በነገሩም በጣም ተገርሜ ነበር የነበርኩትና ሙሉ የጋዜጠኛው ክሩ በዚህ ነገር ላይ እውነት ከቃል በላይ ነው የምልሽ ስንጨነቅ የነበረውና ይሄ ሆኖ በማየታችን በጣም ደስ ብሎናል። እስኪ አሁን የሆነ ሳሚን ማየት የምንችልበት ነገር ካለ ከተመቻቸ እስኪ ሄደሽ የሆነ የምናይበትን ነገር ብታመቻችልን ደስ ይለናል። እውነት ግን እንዳታጨናንቂው ማየት ካልፈለገ ምናምን ነገር ትንሽ እንትን እንዳይል፣ ዋናው ደህና መሆኑ ነው እንጂ ምንም እንደው ተመልካች ወይም ተመልካቾቼም የሳሚ ነገር ከምን ደረሰ እንዴት ሆነ ምናምን እያሉኝ ስለሆነ እኛም ደግሞ ያለንበትን ነገር በአካል እናንተ ከምትነግሩን በላይ ደግሞ እስኪ ብናየው። እና እንደው በቀደም መጥቼ የጠየኩት ጊዜ ላይ በጣም በሚገርምሽ ሁኔታ ካሜራ ላበራ ፈልጌ ነበር። ተመልካቾቼም መላው የጋዜጠኛውም crew ቢሮ አካባቢ የሚገኙትም ነው የምልሽ ስለሱ ማየት ማወቅ ያለበት ሁኔታ መረዳት ፈልገን ነበር፣ እውነቱን ለመናገር ከሆነ ማለት ነው። እኔ እንኳን ተገኝቼ እያናገርኩት ነበርና ካሜራ ላበራ ስል በፍጹም ደስተኛ ያለመሆን ስሜት ምናምን ፊቱ ላይ ስላየሁበት፣ ንግግሩም ላይ እንትን ስላለ ስላየሁበት ካሜራ አጥፍቼ ነበረ ሳናገረው የነበረውና በቃ አለ አይደለ መጥቼ ጠይቄው ይሆናል ደህና የመሆን ነገር ምናምን እያየሁበት ስለነበረ ስሜቱ ከሚረብሸው ብዬ ካሜራውን አጥፊ ያለ ካሜራ ነበር አናግሬው የሄድኩት። ግን አሁን ላይ ተመልካቾቻችንም እየደወሉ text እያደረጉ የእሱ ነገር እንዴት ሆነ፣ ከምን ደረሰ፣ ማወቅ እንፈልጋለን፣ ማየት እንፈልጋለን እያሉኝ ስለነበረ እስኪ ምናልባት ተመቻችቶ ከሆነ ለአንቺ እሺ የሚልሽ ከሆነ አሁን ከበቀደም ከነበረበት ነገር ደግሞ ትንሽ አሁን ጊዜም 2 ሳምንት አካባቢ ሆኗል እና ብዙ ለውጦች ይኖሩታል እና ከፈቀደልን እንደው የማይረበሽ ከሆነ የሆነ አምጥተሽው የሆነ ሲያወራ ከኛ ጋር ማለት ያለበትን ሁኔታ በአካል እኛም ተመልካቾቻችንን ብናይ ደስ ይለናል እና እስኪ ከተመቻቸልሽ ሳይጨናነቅ እሺ የሚልሽ ከሆነ ጸበሉን ቦታ ጸበሉን ጨርሶ ከሆነ እና ማለቴ ምንም እሱ ላይ ችግር የማይገጥመው አይነት ነገር ሁኔታ ላይ ከሆነ እንደው መተሽ ብታሳየን ብናገኘው ብዬ።
አይ ጥሩ ካልክ እንደዚህ እሱም ደስ ይለዋል። ያው ዳዊት አሁን ላይ እኮ ደህና ሆኗል፣ ለውጥ አለ።
በጣም ጥሩ።
ያ በፊት ላይ ስላልተረጋጋና ራሱን ስላልሆነ ነው ከሰው ጋር ማውራትም መነጋገርም የማይፈልገው። ሁሌ ከእሷ ጋር እንዳወራ ያክል ነበረ የሚሰማ ቁጭ ብሎ አይታው ከሆነ።
በጣም ደስ ይላል።
አሁን ግን ፈጣሪ ይመስገን ደህና ነው። ራሱን አውቆ ሌሎቹንም እያገዘ እየረዳ እኮ ነው ያለው።
በጣም ደስ ይላል። በጣም
ከምንም በላይ ደግሞ አንተንም ማውራት ይፈልጋል። ቢያንስ ያለውን ነገር ከዛ በኋላ እንደው ያለሁበትን ማወቅ አለበት። ይህ ቢያንስ ይሄ ሁሉ ነገር የሆነው በሱ ነው። ማመስገን እፈልጋለሁ ስላለኝ እኮ ነው ደውዬ እንድታዩ ጠራው።
በጣም ደስ ይላል። እኔ ከምስጋና በላይ የእውነት ለእኔ እንዳመሰገነኝ ትልቅ ነገር እንዳደረገልኝ ነው የምቆጥረው። እሺ ብሎ እዚህ መቶ ጤናው ተመልሶ ራሱን መንከባከብ መቻሉ ብቻ ለእኔ ትልቅ ነገር ነው፣ እውነቱን ለመናገር ከሆነ ማለት ነው። እና በጣም ደስ ይላል። እስኪ ሞክሪና ያለውን ነገር መተሽ ንገሪኝ፣ ቢሆንም ባይሆንም ማለት ነው። በጣም ጥሩ።
ከቅዳሴ ሲወጣ አገኘዋለሁ። እሱንም እንዲያውም ይዤው ልምጣ እንደዛ ከሆነ።
በጣም ጥሩ። በጣም ደስ ይለኛል ነው በጣም እውነቴን ነው የምልሽ። እስኪ ሞክሪና ሂጂና የሚጨናነቅብሽ ከሆነ ግን እኛ ዋናው ጤናውን ነው የምንፈልገው። ያለውን ነገር ሌላ ጊዜ ሲረጋጋና ደስተኛ ሲሆን ካሜራ ፊት መቅረብ ሲፈልግ ያኔ እናቀርበዋለን። እሺ?
መልካም መልካም፣ ጥሩ፣ ችግር የለውም።
እሺ። እንግዲህ ተመልካቾቻችን ሳሚን ለማየት ያለበትን ሁኔታ ለማወቅ በጣም ጓጉተናል። ምን ሳሚ sorry፣ ሳሚ ጓደኛው ነው። እንግዲህ ተመልካቾቻችን ዳዊት ያለበትን ሁኔታ ለማወቅ ሁላችንም ጓጉቶናል። እውነቱን ለመናገር ከሆነ ከዛ አይነት motion ከዛ አይነት ሁኔታ ላይ ማለት ሐውልትን እስከ ማናገር፣ ፎቶን እስከ ማናገር፣ ታናግረኛለች፣ ትመልስልኛለች እያለ ቸኮሌት አበባ ይዞ እስከ መምጣት፣ ነገ ከነገ ወዲያ ወልደን ከብደን እናያለን ብሎ ከ5 ዓመት በፊት የሞተችን ሴት 5 ዓመት ሙሉ ከእሷ ጋር በፍቅር እንዳለ እያወራ የነበረን ሰው አሁን በምን አይነት ሁኔታ ላይ ይገኛል የሚለውን ነገር ለማወቅ በጣም ጓጉቻለሁ። እኔም ማለቴ እኔ እንኳን አንድ ቀን አይቼዋለሁ በመሀል፣ እናንተ ግን አላያችሁትም። እየደወላችሁ comment እያደረጋችሁልኝ ነበረ እና የእሱን ነገር ማወቅ እንፈልጋለን ከምን ደረሰ እያላችሁኝ ነበረ። እስኪ አሁን ሄጄ አመጣዋለሁ ብላለች። የተወሰነ ጠብቀናት እስኪ የሚለንን ነገር የምንሰማው ይሆናል። እስከዛው አብራችሁ ቆዩ። እንግዲህ ተመልካቾቼ በድጋሚ ተመልሰናል። እየመጡ ነው ያሉት እና በጣም ደስ የሚል ሁኔታ ላይ ነው ያለው። ሲታይ ራሱ ያለበት ሁኔታ በጣም ደስ የሚል ነው። ዳዊት እንዴት ነህ? ሰላም ነህ? ልኝ ደህና ነህ? እንዴት ነህ? Wow በጣም ደስ ይላል። ጥሩ ሁኔታ ላይ ነው ያለው። ኧረ ምንም ችግር የለም። Okay ምንም ችግር የለውም። በጣም ደስ ያለኝ እንደዚህ ነው ስላየሁ። እስኪ እናወራለን።
አረፍ በሉ እሺ። ሁለታችሁ ተነጋገሩ፣ ተጫወቱ።
እሺ ደረስ የምትይበት አለ?
አዎ የምሄድበት ቦታ ስላለ ነው። እሺ ዳዊት እንግዲህ በል ያለውንም ነገር በደንብ በሰፊው ንገረው።
እሺ በጣም አመሰግናለሁ። እንደዋወላለን፣ እንገናኛለን።
ኧረ እንገናኛለን።
እሺ እሺ። ዳዊት እንዴት ነህ?
እንዴት ነህ?
ደህና ነህ?
ሰላም ነው።
በጣም ደስ ይላል። እውነት በጣም በጣም እንደዚህ ሆነ ስላየው በጣም ደስ ይላል። በጣም ደስ ብሎኛል።
እኔም ደስ ብሎኛል። እዚህ ደረጃ እንድደርስ ስላደረግከኝ በጣም ከልቤ አመሰግናለሁ።
ምንም አይደለም፣ ምንም አይደለም። እኔ ስራ ሆኖብኝ ነው አንድ፣ ሁለተኛ ደግሞ ሰብአዊ የሆነ ፍላጎቴ ነው እና በጣም እንደዚህ ሆነ በማየት በጣም ደስ ብሎኛል፣ እውነቱን ለመናገር ከሆነ ማለት ነው።
እግዚአብሔር ይመስገን አሁን ያለሁበት ሁኔታ በጣም ጥሩ ነው። ያው ጸበሌን እየተከታተልኩ ቤተክርስቲያን ነው ያለሁት እና
Okay፣ አዎ፣ ትክክል።
በጣም ላመሰግንህ እፈልጋለሁ። በጣም ብዙ ነገር አድርግተህልናል ለኛ ብለህ እና በጣም ከልቤ ነው ማመሰግንህ። ይኸው ቆሜ
ምንም ችግር የለውም። አብሽር። ዋናው አንተ ደህና መሆንህ። እኔ ትልቁ ነገር የኛ ትልቁ success ሙሉ የጋዜጠኛው crew ምንድነው ነው እንደዚህ የተወሰነ አንዳንድ በህይወት ያልታሰቡ ነገሮች ያጋጥማሉ እና ከህይወት ማለት ከ normal ነት የተወሰነ እንትን ይባላል እና ወደዛ መመለስ፣ ነገሮችን normal ማድረግ፣ normalize ማድረግ እና ነገሮች እንዲህ በትክክል ሆኖ ማየት ነው ትልቁ የኛ እርካታ፣ ትርፋችንም ያ ነው እና እንደዚህ ሆነ ስላየው በጣም ደስ ይለኛል፣ ደስ ብሎኛል። እስኪ ስላለህበት ነገር መጀመሪያና አሁን ያለህበትን ነገር፣ እስኪ ስላለህበት ነገር አንዳንድ ነገር በለኝ።
ያው እሺ፣ ማለት አሁን ያለሁት ቤተክርስቲያን ነው ያለሁት እና ትንሽ ከፈጣሪ ጋር ማወራበት ጊዜ ላይ ነው ያለሁት።
በጣም ጥሩ፣ በጣም ጥሩ።
ያው ጸበል ምናምን ጀምሬያለሁ፣ አንድ ሁለት ሳምንት ሆኖኛል።
በጣም ጥሩ።
እና ቅዳሴም እየተከታተልኩ ነው። አሁን ሁላ ቅዳሴ ገብቼ ነበረ። እግዚአብሔር ይመስገን በጣም በጣም ከምልህ በላይ አሪፍ ላይ ነኝ። ያው ከፈጣሪ በታች እንግዲህ አንተን ያህል ሌላ ማንም እንትን ያለኝ ነገር የለም እና በጣም እውነቴን ነው።
በጣም ደስ ይላል። በጣም ትልቅ ነገር ነው።
ላመሰግንህ በጣም እፈልጋለሁ።
ምንም አይደል። እስኪ አሁን ላይ ያሉትን ነገሮች የተወሰኑ ነገሮች ያውቃል አይደለ? ከኤደን ጋርስ እንዴት ናችሁ? ከሳሚን ጋርስ ትደዋወላላችሁ ወይ? ቤተሰቦች ውስጥ መተው እየጠየቁ ነው ወይ? ያንተስ የጤና ሁኔታስ እንዴት ነው? እስኪ።
አዎ፣ ኤደንዬ እንደውም ብዛት ከኔ ጋር ነው የምትሆነውና ትመጣለች። ሳሚም አንዳንዴ መጥቶ ይጠይቀኛል። እና አሁን ያለሁበት ነገር በጣም ከምልህ በላይ ቤተሰቦቿም የእሱም የእሷም አንድ ላይ ይመጣሉ እና ቤተክርስቲያን እናሳልፋለን ምናምን፣ ደስ የሚል ህይወት ነው ያለው። እግዚአብሔር የተመሰገነ ይሁን።
በጣም ደስ ይላል። ሙሉ ቤተሰብ መጥቶ እየጠየቀ ነው።
አዎ።
አሁን ደህና ሁኔታ ላይ ነው ያለው።
በጣም ጥሩ ላይ ነው ያለሁት አሁን።
ያው ጥሩ ባይሆንም አሁን የምልህ ነገር ማለት እውነታው ግን ያ ነው። አሁን ህይወት የምትባል ነገር እንደሌለች ማለት ሲፈጠሩ የነበሩት ነገር በጠቅላላ እሷ ማለትም በህይወት እያለች ተሳስታ ስለነበረ፣ የማይሆን ነገር አድርጋ ስለነበረ የተፈጠረ ነገር መሆኑን አምናሃል ማለት ነው።
አዎ።
በጣም ጥሩ። አንተ ከዚህ በኋላ ህይወት ብዙ ህይወት የሚጠብቅህ ወጣት ነህ። ከዚህ በኋላ ብዙ ሰርተህ ቤተሰብ፣ ራስህን፣ ሀገርህን የምትቀይር ሰው ነህ እና ብዙ ተማመንብሃለሁ። ይሄንንም እስከ መጨረሻው ድረስ የሃይማኖታዊ ሕክምናውንም እስከ መጨረሻው ድረስ ሄደህ እንደምታስተካክለው ተስፋ አደርጋለሁ።
አዎ፣ እንግዲህ ከእግዚአብሔር ጋር እሱ ነው ዋናው።
በጣም ደስ ይላል።
ከፈጣሪ ጋር እንግዲህ እንደዛ እናሳኳለን ብለን አስበናል። እውነት ለአንተ ግን ይኸው እኔ ትልቅ respect ነው ያለኝ። በጣም ነው የማመሰግንህ።
ምንም አይደለም። በጣም ደስ ይለኛል። እኔም ይሄንን ነው የምፈልገው፣ እንደዚህ ሆኖ ነገሮችን ማየታችን ነው እና በእያንዳንዱ ነገር ከዚህ በኋላም ባስፈለኩ ጊዜ ስልክ ያለ ሁሉ ነገር አጠገብህ ነኝ እኔም ያለሁት፣ በየሁሉም ነገር ከዚህ በኋላ አጠገብህ ነው ያለሁት እና ስልክም ትደውልልኛለህ። የሚያስፈልግህ ነገር ሲኖር እንዳግዝህ፣ እንድረዳ፣ እንዳስተካክልልህ የምትፈልገው ነገር ካለ በአቅማችን በመላው ጋዜጠኛው ዩቲዩብ ስም ሁሉንም ነገር እናደርግልሃለን። አጠገብህ እንዳለው እንድታውቅ እፈልጋለሁ። እሺ። እና ዳዊቴ እስኪ ከህይወት ጋር እንደዚህ አይነት ሁኔታ ውስጥ ከመግባት በፊት ማለትም ምናባዊ ወይም ደግሞ እንደዚህ የሆነ ከጤና ጋር በተያያዘ እክል ሳይገጥምህ በፊት እስኪ ዳዊት ምን አይነት ሰው ነበረ? የነበረው ህይወት የፍቅር ግንኙነት ነበረው? ተማሪ ነበረ? ምንድን ነው? እስኪ ምን አይነት ሁኔታ ላይ ነበርክ የነበርከው?
እሺ፣ ያው ዳዊት ማለት ያው እንደ ማንኛውም ኢትዮጵያዊ normal ሰው ነው። በጣም ጎበዝ ተማሪ ነበርኩኝ። ያው ኮሌጅ ነበር መማረው።
በትምህርት ላይ ጥሩ ነበር። በጣም ደስ ይላል። Okay።
እና በጣም ጎበዝ ተማርኩኝ። ህይወት የሚያው ከእሷ ካረፈች በኋላ ነው እና የሁላ ነገር የተከሰተው scholarship ሁላ መጥቶልኝ ነበረ። እሱ miss ያደረገብኝ እሷ እንትን ካረፈች በኋላ ነው እና
Scholarship ሁላ ደርሶ ነበረ ማለት ነው በትምህርት።
አዎ።
Okay፣ እሺ። ከዛ እንዴት ሆነ እሱ ጉዳይ?
ከዛ በኋላ እንትን አላልኩትም። ያው እንግዲህ ከዚህ በኋላ ባለው እንግዲህ አሁን ያው ጥሩ ላይ ነው ያለሁት። ለመከታተል እሞክራለሁ። ያለፈው አልፏል። እንግዲህ የሚሆንልኝ ከሆነ
ያለፉት ነገሮች ሁሉም አልፈዋል። አሁን ወደፊት ማሰብ ነው።
ወደፊት የሚሆንልኝ ነገር ከሆነ እሱን ለማስተካከል ሞክራለሁ ከእግዚአብሔር ጋር ያው። እና ዳዊት ማለት ከዛ በፊት በጣም ጥሩ ሰው፣ በጣም መልካም ሰው ነበረ።
ያስታውቃል። እውነት ምንም ጥርጥር የለውም። Class ለመጀመር አሰብክ ወይስ ምንድን ነው ከዚህ በኋላ ወደ class ነው ወይስ ወደ ስራ ምንድን ነው እቅድህ? እስኪ ከዚህ በኋላ ስለሚሆነው ነገር ንገረኝ እስኪ።
ያው እንደ እግዚአብሔር ፍቃድ ነው የሚሆነው። አሁን እያሰብኩ ያለሁት ትምህርት ነበረ። ትምህርቴ ላይ focus አድርጌ ነበር መማር የምፈልገውና ያው እናቴም በዚህ የመጣ ብዙ አመት ለፍታለች፣ አልቅሳለች፣ ተሰቃይታለች እና ከሂሳብ በኋላ ያው ጎን ለጎን አድርጌ ከስራዬ ጋር ትምህርቴን እየተማርኩ እሷን መደገፍ ነው የምፈልገውና እናቴን ማስደሰት ነው የምፈልገው ከዚህ በኋላ ነው። ወደኋላ መመለስ አልፈልግም። እናቴ ነገር ትንሽ ያሳስበኛልና አሁን እስቲ እንደ እግዚአብሔር ፍቃድ ያው እናቴን ደስተኛ ለማድረግ እሞክራለሁ። እሱ ላይ ለመጣር ነው ያሰብኩት እና እንደዛ ነው እልሃለሁ። እግዚአብሔር ይመስገን ስለ ሁሉም ነገር፣ ስላደረገልኝም ስላላደረገልኝም ነገር እግዚአብሔር ይመስገን። እንግዲህ
በጣም ደስ ይላል። ከዚህ በኋላ በትምህርትህም በጣም active ሆነ በስራውም ዓለም ተቀላቅለህ ደግሞ እስካሁን ባለማወቅ ማለት ነገሮች ፈልጋቸውም ባይሆን የሆኑት የተበላሹ ነገሮች አሉ። ቤተሰብም ጋር የተበላሹ ነገሮች አሉ። አንተም ህይወት ላይ አንድ እርምጃ ወደኋላ ያደርጋል። Normal ባልነበርክባቸው ሁኔታዎች ላይ የተፈጠሩ ነገሮች ይኖራሉ እና በዚህ ሰዓት መገኘት የነበረብህ ቦታ ላይ ላትሆን ትችላለህ። አንድ ወደኋላ ሄደህ ማለት ነው እና እነዛ ነገሮች በጠቅላላ እግር በእግር ጠንካራ ሆነህ ቤተሰብህንም ራስህንም ትረዳለህ፣ ታስተካክላለህ፣ ጤናህንም በደንብ ትከታተላለህ ብዬ አስባለሁ።
አዎ ግድ ነው ግድ ነው። ያው ከእግዚአብሔር ጋር ሁሉም ነገር የሚሆነው ከእሱ ጋር ነው።
ትክክል።
ያው እንደዛ አስበናል። እንግዲህ ከዚህ በኋላ ያው ለእናቴ ነው የምኖረው። በጣም ሰቃይታብኛለች፣ አልቅሳለች በእኔ መጣ እና ብዙ ነገር ሆናለች እና ከዚህ በኋላ የሚሆነው ለእሷ ነው የምኖረው እግዚአብሔር ከፈቀደ።
አብሽር፣ ፈጣሪ ይረዳሃል። አንተ በፈጣሪ ላይ ሙሉ እምነት ካለህ በዛ ላይ ደግሞ ያንተም ተነሳሽነት ያንተም ጥረትን ይጠይቃልና ጥረት ማድረግ መቻል ይኖርብሃል። በእያንዳንዱ ነገር ራስህን ማጎልበት ይኖርብሃል፣ ማጠንከር ይኖርብሃል ማለት ነው።
እሺ እሺ፣
በርታ። በጣም ደስ ይላል ነው።
እሺ እንግዲህ
እየተመላለስኩ እጠይቅሃለሁ። ከዚህም እስክትወጣ አብሬህ ነው ያለሁት። ደግሞም ከወጣህም በኋላ ደግሞ ማድረግ ያለብኝን መርዳት፣ ማገዝ፣ በትምህርት ነገር ላይ ያለብኝን ነገር በጠቅላላ አንተን ማገዝ ያለብኝን ነገር በጠቅላላ እኔ የገባኝን ነገር አደርጋለሁ። አንተ ደግሞ አንዳንድ ነገሮች እንዳግዝህ የምትፈልገውም ነገር ካለ ታሳውቀኛለህ፣ ትነግረኛለህ ማለት ነው።
እሺ እንደዋወላለን። ያው ከዚህ በኋላ እንግዲህ ቤተሰብ ነን።
ቤተሰብ ነን ከዚህ በኋላ ትክክል።
አመሰግናለሁ። እኔ በጣም እውነት ምን እንደምልህ አላቅም። ከፈጣሪ በታች አንተ ነህ ለዚህ ደረጃ እንድቆም እንዲህ ጤናማ ሆኜ ያው እንደዚህ እንደወራ ስላደረግከኝ።
አዎ ከፈጣሪ ጋር ያው የመላው ጋዜጠኛ ቤተሰብ ሁሉ የቻለውን ነገር ሁሉ ሲያደርግልህ ቆይቷል። እኔ ብቻ አይደለሁም። በጣም በሚገርም ሁኔታ አንተ ራሱ ፈቃደኛ ሆነ ነገሮችን በተወሰነ መልኩ ካወቅከ በኋላ ፈቃደኛ ስለሆንክም ጭምር ነው የአንተም ጥረት ታክሎበት ነው ለዚህ የደረስነውና አንተንም በጣም ሳላመሰግን አላልፍም በዚህ አጋጣሚ እንድረዳህ እድሉን ስለሰጠኸኝ ማለት ነው።
Okay አሪፍ ነው። ያው እኔ አይገባኝም በእርግጥ ምክንያቱም አንተ ነው የለፋኸውና እውነት እኔ ከልቤ ምን እንደምልህ ቃላቱን ላይ ያጥረኛል።
ምንም አንተ እኔን ማመስገን ከፈለክ የአንተን ጤና ብቻ በደንብ ተከታትለህ ጠብቅልኝ። ስለ ትምህርት ነው ከዚህ በኋላ ስለ positive፣ ስለ ጤነኛ፣ ስለ መልካምነት፣ ስለ መልካም ማድረግ፣ ስለ መልካም መፈጸምና ስለ ወደፊት እቅዶች፣ ስለ ጥሩ ነገሮች ማሰብ ብቻ ነው። እሺ ኤደንንም ደግሞ በጣም በሚገርም ሁኔታ የምትገርም ሰው ናት።
Okay እሺ እሺ።
እውነቴን ነው። ይህንን ነገር ካወቀች በኋላ ሀገር ውስጥ አልነበረችም እንጂ የሁሉ ነገር አይፈጠርም። እሷም በብዙ ነገር ታግዝህ ነበር ብዬ አስባለሁ። አሁን እንደመጣች ነገሩን ወስጄ አንተን ሳሳያት የዛ ዕለት በጣም emotional የሆነችው በእህቷም አንተም ጋር በተፈጠረው ነገር እጅግ በጣም አዝናለች። እዚህም ድረስ ከኔ ጋር እየተባበረ አድርሳለች እና እሷንም በደንብ መካስ መቻል ይኖርብሃል፣ ልታቀርባት ይገባል። እሺ በእያንዳንዱ ነገር ከጎንህ ነው ያለችው እና አንተም ከጎኗ ልትሆን ይገባል። እሺ አደራ።
እሺ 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 ችግር የለውም። ኧረ ግዴታዬ ነው ከዚህ በኋላ እኮ መንከባከብ። ያው ከአንተም ጋር እንደዋወላለን፣ እንደውላለሁ። ያስፈለገኝን ነገር እጠይቅሃለሁ። ችግር የለውም ወንድሜ ነህ እኮ ከዚህ በኋላ የጎደለኝን ነገር እጠይቅሃለሁ።
በጣም ደስ ይላል። በጣም ጥሩ።
እንገናኛለን።
በጣም እሺ እንግዲህ ተመልካቾቻችን ዛሬ ከዳዊት ጋር የነበረን ቆይታ ይሄንን ይመስል ነበረ።
ችግር የለውም።
ነገሮች ከዛ ሁኔታ ላይ ውለው አድረው አንዳንድ ደረጃ እየሄድን፣ አንዳንዴ ተስፋ እየቆረጥን፣ አንዴ ደግሞ ተስፋችን እየለመለመ አንዳንድ ነገሮችን ስናይ በየመንገዱ እየሄድን ሰዎችም እየተባበሩን ፈጣሪም እየረዳን እኛ እዚህ ደርሰናል። ዳዊት አሁን ያለበት ሁኔታ በጣም ደስ የሚል ነው። ሁላችሁም ደግሞ እየደወላችሁ በኮሜንትም በቴክስትም በኖርማል ቴክስትም እያደረጋችሁ የዳዊትን ነገር፣ ዳዊት የደረሰበትን የሆነውን ያለበትን ሁኔታ አሳውቃችሁ ያላችሁ በጠቅላላ ይኸው አሁን ዳዊት በጣም ጥሩ ሁኔታ ላይ ነው ያለው፣ ፈጣሪ ይመስገን። እናንተም ደግሞ በጸሎት እንደዚህ ብታረግ እንደዚህ ብታረግ ደግሞ ዳዊትን ጥሩ መርዳት የምትችልበት ሁኔታ መፍጠር ትችላለህ እያላችሁ ጸሎት እያደረጋችሁ የነበራችሁ ሁሉ ጸሎታችሁ ተሰምቶ ይኸው አሁን ጸሎት እሱ ዳዊት በጥሩ ሁኔታ ላይ ይገኛል። እንደዚህ ብታረግ እንደዚህ ብታረግ በዚህ መልኩ ብትሄድ ጥሩ ይሆናል፣ የተሻለ ልትረዳው ልታግዘው ትችላላችሁ እያላችሁ በእያንዳንዱ ነገር እናንተም ከኛ ጋር ነበራችሁ፣ ልናመሰግናችሁ እንወዳለን። ጥረታችሁ አይለየን። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጋዜጠኛው የሚለውን የደውል ምልክቷንም ተጫኗት። Comment ላይም አሳውቁን። መበረታታት ያለብን ወይም ደግሞ ልናስተካክል የሚገባው ነገሮች ካሉን በ comment አሳውቁን። ወይም ደግሞ ልንበረታታበት ልንቀጥልበት የሚገቡ ነገሮች ካሉ፣ የወደዳችሁት ነገር ካለ ደግሞ እንደዛው በ comment አሳውቁን። እየደወላችሁ text እያደረጋችሁ ያለውን ነገር ከጎናችን ላላችሁ ሁሉ እጅግ በጣም እናመሰግናለን። ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ በአዲስ ቪዲዮ እስክንገናኝ ሰላም።